በወልቃይት ጠገዴና አካባቢው በሌሊት አፈና እየተፈጸመ መሆኑን የአካባቢው ነዋሪዎች ተናገሩ። በአንድ ሌሊት ብቻ 16 ሰዎች መታፈናቸውን የገለጹት የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ኮሎኔል ደመቀ ዘውዱ የፌዴራል መንግስት ወደ አካባቢው በመግባት የነዋሪዎችን ደህንነት እንዲታደግም ጠይቀዋል። አለምናዛ ነው በዚህ ጉዳይ ላይ ተጨማሪ አለው።
ወልቃይት ጠገዴ ራያና አካባቢው በትግራይ መንግስት የሰብአዊና ዲሞክራሲያዊ የመብት ጥሰት እየተፈጸመ መሆኑን በተደጋጋሚ መዘገባችን ይታወሳል። በተለይ ወልቃይት ጠገዴ ሁመራ አካባቢ በዜጎች ላይ ማንነትን መሰረት ያደረገ ጥቃት እየተፈጸመ መሆኑን ከስፍራው የደወልንላቸው ነዋሪዎች ተናግረዋል። በሌሊት አፈና እንደደረሰባቸው፣ ድብደባና እስራት በነዋሪዎች ላይ እንደተፈጸመም ገልጸዋል።
በወልቃይት ጠገዴ ተወላጆች እየደረሰ ያለ ችግር መጠነ ሰፊ እንኳን ቢሆን የትላንቱ ለየት የሚያደርገው ግን ከሌሊቱ ከ6 ሰዓት በኋላ የልዩ ኃይልና ፖሊስ ታጣቂዎች በ3 4 መኪና ተጭነው ቤት ለቤት እየዞሩ እያንኳኩ በዚህ ሰዓት ከ6 ሰዓት በኋላ የሚከፍታቸው ሰው ሲያጡ የአጥሩን ግቢ በቆርቆሮ ከሆነ አፍርሰው በመግባት፣ በደህና ብሎኬት የተሰራ ግቢ ከሆነ ደግሞ ዘለው በመግባት ብዙ ግፍ ሲፈጽሙ አድረዋል።
ዛሬው ሌሊት ማለት ነው ከ7 ሰዓት ጀምሮ እስከ 10 ሰዓት የወልቃይት ጠገዴ ቤት እየለዩ በሌሊት እያንኳኩ እየከፈቱ ሲፈትሹ ነው ያደሩ ማለት ነው። ቤት ከፍተው እንዳለ ሁሉ ቤት ፈትሸው ካዝና ድረስ ክፈት ብለው ካዝና አልከፍትም ብለው 1 ሰዓት ከምናምን የሚሆን ቆይተው ፈትሸው ሄደዋል። በጠቅላላ እየተለየ ብዙዎች አሉ። የተለየ የወልቃይት ጠገዴ ቤት እየተለየ 7 ሰዓት ጀምረው እስከ 10 ሰዓት ተፈትሿል። እኛ ግን በአሁኑ ሰዓት በጣም ከባድ ነው ያለ ነው።
ልጃገረድ ደግሞ ቤት ሰርታ የተቀመጠችው ምንም ይሁን ዛሬ እርሻ ወበራ ሌላ ወበራ ይዋላል እንጂ የቤት ማፍረስ ወበራ ተይዟል።
አፈናው ከምን የመነጨ ነው በሚል ጸጥታ አካላትን ቢጠይቁም ምንም ምላሽ እንዳላገኙ ነዋሪዎቹ ገልጸዋል።
ሌሊት ሁሉ ደወልኩኝ፣ የሚመለከታቸው አካል ስልካቸው አያነሱ።
ምክንያታችሁ ምንድነው ሲባሉ እንፈትሻለን ነው። ፍተሻ በሌሊት ምንድነው ታዲያ? መፈተሽ ካለባችሁ በቀኑና የፈለጋችሁትን ነገር ፈትሹ ሲባሉ የምትከፍቱ ከሆነ ክፈቱ ነው። ስለዚህ በኃይል እየገቡ እዛ የተገኘ ሰውን ብዙ ሰብአዊ መብት እየፈጸሙ ግፍ እየፈጸሙ እንፈትሻለን፣ ሴቶችን እያንገላቱ ማለት ነው።
አማ የሚል ታርጋ ቁጥር ያለው ተሽከርካሪ አሽከርክራችኋል በሚል ልጆቻቸው ያለ ፍትህ ከአንድ ዓመት ተኩል በላይ የታሰሩባቸው እናቶች ልጆቻቸው እንዲፈቱ መጠየቅ እንኳን የማይቻል መሆኑን ይገልጻሉ።
እንትን አንዲት እንጀራ ለሁለት ነው የሚቀበሉ ያሉ። እንዴት ነው ራቡስ? እንዴት ነው ወላጅ ደግሞ ሂዳ እቃ ይዛ ሂዳ ጨው በርበሬ ይሁን ምን ይሁን ይዛ ደግሞ አይሆንም። ህፃኖች ቅያር ነገሮች ቢሰጡ ምን ችግር አለው መታሰራቸው? አማራ ነን ብላችሁ ተብለው በቃ ኩታሮች ታስረው ይገኛሉ። በሁመራ ወለዶች እያለቀስን ዝም ብለን ያለን አንድ ወለደች ሁለቱም ያላት ያለቀሰች ልጇን እንዳታይ ያለቀሰች ነው ያለች። ምን ነው ህግ ቢያየን ምን ችግር አለው? አሁን ምን ችግር አለው? ህግስ ምን አለው? እነዚህ ልጆች አመት ከ6 ወር እንዴት ይታሰራሉ? ካለ ምንም ነገር ካለ ምንም መስና አማራ ተብሎ እንዴት ይታሰራሉ? መታሰሩ ደግሞ አንድ ውሳኔ ሆኖ ደግሞ በሆነ ደግሞ ሰውም ደግሞ ገብቶ ባያቸው ራባችን ራብ አድርገን ጥማታችን ጥማት አድርገን ልጆቻችን ያሳደግናቸው ታስረውብናል። እኛም እንሰቃይ ነው ያለነ በችግር ምን ይመጣ በሽታ እንደተለያየነ ልንሞት ነው ይመጡልናል ይሆን እያለን በርበር እያየን ምንም መምጫ የለም። አሁን ደግሞ መስከረም አሳልፈው ነው ወዲያ ቀጥሯቸው ያሉ።
በአንድ ቀን ብቻ 16 ሰዎች መታሰራቸውን የገለጹት የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ኮሎኔል ደመቀ ዘውዱ ጥቃቱ ማንነትን መሰረት ያደረገ መሆኑን አረጋግጠዋል።
በዚህ 24 ሰዓት ውስጥ 16 ሰዎች አስረዋል። በየቦታው ወፋር ወይም አድረመጥ ከሚባለው ከተማ፣ ደጀና ከሚባለው ቦታ፣ ቃፍታ ከሚባለው ከተማ፣ ጠገዴ ከተማ፣ አውራቅ ወርቅ ከሚባለው፣ ዳንሻ ከተማ፣ ማይካድራ ከተማ ከሚባሉ 16 ሰዎች በጠቅላላ አስረዋል። እነዚህ ሲታሰሩና ሲደበደቡ ብዙ ጊዜ አሁን የሚናገሩት ዛሬ ሲሉት መጥቶ አብይ ያድናችሁ እስኪ ብልጽግና የሚባለው የሚያድናችሁ ከሆነ እናያለን። አማራንን ካላችሁ ከአካባቢው ውጡ፣ ወይም ማንነት አለን አማራ ብላችሁ ከተናገራችሁ ብንገድላችሁም ጠያቂ የላችሁም ያድናችሁ የለም እያሉ ሲያስፈራሩን አደሩ ነው ያሉ።
የወልቃይት ጠገዴና አካባቢው ነዋሪዎችና የአማራ ማንነት አስመላሽ ኮሚቴው በአካባቢው የፌዴራል መንግስት የጸጥታ አካላት በመግባት የዜጎችን ደህንነት እንዲታደግም ጠይቀዋል።
የት እንሰደድ የት እንጠጋ ነው? ክረምት ነው። ስለዚህ መንግስት ካለ ይድረስልን ነው። ሌላ ምን የምንለው ነገር የለም።
በዛሬ ሌሊት ግን በጣም ከብዶናል። አሁን መንግስት ካለ መንግስት መድረስ አለበት።
በዚህ መካከል ዜጎች የመኖር መብታቸውን እንዲጠበቅ ማዕከላዊ መንግስት በቀጥታ መከላከያም ኃይል የፌዴራል ፖሊስም አስገብቶ የአካባቢው ህግን እንዲከበር፣ ህገወጦችን የትህነግን ጸጥታ ኃይልም ስራ ወደ ህግ እንዲያመጣው የማድረግን ስራና ማህበረሰቡ ከስጋትና ከሽብር እንዲድን ቀጥታዊ ትዕዛዝን ሰጥቶ አካባቢው በፌዴራል ጸጥታ ስር ሊገባ ይገባዋል።
መረጃ ሊሰጡን ቃል የገቡት የሰላም ሚኒስቴር የኢንፎርሜሽን ዳይሬክተር ወይዘሮ መከለያ ጋርቸው ስልካቸው ባለመስራቱ የሰላም ሚኒስትርን ምላሽ ለማካተት ያደረግነው ጥረት አልተሳካም። ተመልካቾቻችን፣ ሚኒስቴር መስሪያ ቤቱ ምላሽ እንዳደረሰን የምናቀርብ ይሆናል።
በአባይ ውሃ በጋራ የመልማትና ፍትሐዊ ተጠቃሚነት ላይ የተመሰረተ ዲፕሎማሲ የምትከተለው ኢትዮጵያ የታላቁ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌትን በስኬት ማጠናቀቋ ቀጠናዊ ዲፕሎማሲን እንደሚያሳድግላት ተገለጸ። ሀገሪቱ ጫና ከሚፈጥሩ የውጭ ኃይሎች በላይ የሀገር ውስጥ ችግሮችን መፍታት ቀዳሚ ስራዋ ማድረግ እንደሚገባትም በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር ተናግረዋል። አለምነህ ሀዛናው ዝርዝር አለው።
መላው ኢትዮጵያውያን ካላቸው ቀንሰው የሚገነቡት የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን ሁለንተናዊ የልብ ምት ተደርጎ ይቆጠራል። የኢትዮጵያ ህዳሴ ግድብ በርካታ የጉዞ መርሃ ግብሮችን አልፏል። አሁን ለደረሰበት ለዚህ ውጤት መብቃት በርካታ ስራዎች ተሰርተዋል፣ ዲፕሎማሲያዊ ትግልም ጭምር። በመዘግየቱ ምክንያት ሀገሪቱ በርካታ ገቢ እያጣች መሆኗን ጠቅላይ ሚኒስትር ዶክተር አብይ አህመድ ለተወካዮች ምክር ቤት አባላት በሰጡት ማብራሪያ መግለጻቸውም ይታወሳል።
ስራው ቀልድ ሲሆን ዲፕሎማሲው ቀልድ ይሆናል። ስራው ሲሰራ ዲፕሎማሲው እንደዚሁ ይበረታል። ህዳሴን ከጀመርን ጊዜ ጀምሮ እንደዚህ ዓመት ዲፕሎማሲው challenging ሆኖ አያውቅም። ምክንያቱም ስራው ያለው አሁን ስለሆነ። ድርድር የሚያካሂዱ ሰዎች ምን እየሰራን እንዳለን በደንብ ያውቃሉ። በዲፕሎማሲ፣ በውሃ ሙሌት፣ በገንዘብ፣ በቴክኒክ፣ በሌሎችም ነገሮች ሙሉ አድርገን ፕሮጀክቱን ካላየንና ካልመራን በስተቀር የምንፈልገውን ህዳሴን ገድቦ ከዛ የመጠቀም ነገራችን ፈተና ውስጥ ይገባል።
ኢትዮጵያ ከህዳሴው ግድብ ግንባታ ጎን ለጎን ዲፕሎማሲያዊ ሂደቶችና ድርድሮችም ስታደርግ ቆይታለች። በየድርድሮቹ ኢትዮጵያ ፍትሐዊ የመጠቀም መብቷን ለማረጋገጥ በምታደርገው ጥረት ሌሎችን ለመበደል የምታደርገው ምንም አይነት እንቅስቃሴ እንደሌለ፣ ግድቡ ለጎረቤት ሀገራትም ሲሳይ መሆኑን ታስገነዝባለች። በዚህ ዲፕሎማሲያዊ ሂደትም የውስጥ ኃይላት የኢትዮጵያ ሕዝብ በግድቡ ላይ ያለው እምነት እንዲሸረሸር ያለመታከት ሲሰሩ ቆይተዋል።
የግብፅ ዋነኛ ወኪል ኢትዮጵያ ውስጥ አብይ አህመድ ነው። ማንም የለም። ከጠቅላይ ሚኒስትር አብይ በላይ የግብፅ ሁነኛ ወኪል እዚህ ሀገር ውስጥ የለም። ለዚች ወንበር ሲባል ህዳሴ ግድብን መሸጥ ጉዳይ ላይ አይኑን ያላሸ ቡድን ህዳሴ ግድብን ለመሙላት በምንረባረብበት ሰዓት ሸጦ መጥቷል።
እነዚህ ኃይላት ይህ ይበሉ እንጂ የግድቡ ስራ ለሰከንድም ሳይቋረጥ ቀጥሏል። ግድቡ ሲጠናቀቅ በሚገኘው 6000 ዋት የኤሌክትሪክ ኃይል እንደ ልብ ለማግኘት ለኢትዮጵያ በርካታ ጸጋ ይዞ ይመጣል። ለጎረቤት ሀገራትም የኤሌክትሪክ ኃይል መሸጥ ትጀምራለች። ሱዳን፣ ደቡብ ሱዳን፣ ኤርትራና ጅቡቲ የዚህ እድል ተጠቃሚ እንደሚሆኑም ይጠበቃል። የኢትዮጵያ በጋራ እንልማ ዲፕሎማሲ ላይ የግድቡ የመጀመሪያው ዙር የውሃ ሙሌት በስኬት መጠናቀቅ ከፍተኛ የሆነ ዲፕሎማሲያዊ ትርፍ እንደሚያስገኝ በብሉ ናይል የውሃ ተቋማት ተመራማሪው በባህር ዳር ዩኒቨርሲቲ ፖለቲካል ሳይንስና ዓለም አቀፍ ግንኙነት ተባባሪ ፕሮፌሰር ውሂብ እግዜር ፈረደ ገልጸዋል።
የደህንነት እና የሰላም አጋር የምትሆን ሀገር፣ ለአፍሪካ ሰላም፣ ለቀጠናውም ሰላም፣ ለምዕራባውያንም ተስፋ የምትሰጥ ሀገር የምትሆንበት ሁኔታ ነው እየተፈጠረ ያለው። ኢትዮጵያ የምትከተለው የኢኮኖሚ ዲፕሎማሲ አብሮ የማደግ፣ አብሮ የመልማትን፣ በ energy እርስ በርስ፣ በኃይል እርስ በርስ የመተሳሰርን፣ በመሰረተ ልማት ትስስር የኢትዮጵያ አየር መንገድ የሚሰራውን ታውቃለህ። እነዚህ ቀጠናዎች እርስ በርሳቸው እንዲተሳሰሩና የአፍሪካውያን ህልም፣ በተለይ ከ1960 ላይ የነበሩት አፍሪካውያን አፍሪካን ወደ አንዲት ወደ ተባበረች፣ ወደ ተዋሃደች የመምራት እንቅስቃሴ ውስጥ ፋና ወጊ ሆና የመቀጠል ራዕይ ነው ሰንቃ ያለችው። ኃይል ስታመርት ደግሞ ከጎረቤት ሀገሮቹ የግድ ገበያ ትፈልጋለች። ከጎረቤት ሀገሮች ኃይል በመሸጥ ደግሞ ከጎረቤት ሀገሮች ደግሞ መግዛት ትፈልጋለች። ስለዚህ በወንድማማችነት መርህና በጋራ በመበልጸግ መርህ ላይ የተመሰረተ የኢኮኖሚ ዲፕሎማሲ እንደምታንቀሳቀስ የታወቀ ነው። ይህንን ሁሉም የቀጠናው አካባቢ ያሉ ሀገሮች ያውቁታል።
ከዚህ በጋራ እንደግ ዲፕሎማሲ ባሻገር የሀገር ውስጥ ችግሮችን መፍታት የተሻለ ውጤት እንደሚያመጣ መምህሩ ተናግረዋል።
የወንድማማችነትና በህብረት የመበልጸግ ስነልቦና በሱዳን ውስጥ አለ። ኬንያ ውስጥ ወታደራዊ እና የጸጥታ ግንኙነታችን፣ የኢኮኖሚ ግንኙነታችን በጣም ስር የሰደደ ነው። ከኤርትራ ውስጥ የነበረን ግንኙነትም ቀድሞ የነበረው ወንድማማችነት ህብረት ተመልሶ ተገንብቷል። ስለዚህ ኢትዮጵያ ቀጠናውን የማበልጸግ፣ በቀጠናው ውስጥ ያለውን ሰላም የማረጋጋትና በቀጠናው ውስጥ ሊፈጠር የሚችለውን የጸጥታ፣ የደህንነት እና የሰላም አጋር የምትሆን ሀገር፣ ለአፍሪካ ሰላም፣ ለቀጠናውም ሰላም፣ ለምዕራባውያንም ተስፋ የምትሰጥ ሀገር የምትሆንበት ሁኔታ ነው እየተፈጠረ ያለው።
ህብረተሰቡ በህዳሴው ግድብ ዙሪያ ከሚነገሩ የሐሰት መረጃዎች ራሱን በማራቅ አንድነቱን እንዲያጠናክር የጎንደር ከተማ ወጣቶች ጥሪ አቀረቡ። ግድቡ የኢትዮጵያውያን የህልውና ጉዳይ በመሆኑ ህብረተሰቡ ድጋፉን አጠናክሮ መቀጠል አለበትም ብለዋል። በከተማዋ የተለያዩ የወጣት አደረጃጀቶችና የህብረተሰብ ክፍሎችም የቦንድ ግዢ ፈጽመዋል። ኃይሉ ማሞ ዝርዝር አለው።
ታላቁ የኢትዮጵያ ህዳሴ ግድብ በሀገር ሀብትና ጉልበት ተጀምሮ ወደ ማገባደጃው ምዕራፍ ደርሷል። በጎንደር ከተማ አስተዳደር በተጀመረው የንቅናቄ መድረክም የተለያዩ የህብረተሰብ ክፍሎች አሰባስቦ የ102 ሺህ ብር የቦንድ ግዥ ፈጽሟል። በዕለቱ የተለያዩ የህብረተሰብ ክፍሎችና ወጣት አደረጃጀቶች የቦንድ ግዥ የፈጸሙ ሲሆን ይህም ተግባራቸው በቀጣይነት አጠናክረው እንደሚቀጥሉ ተናግረዋል።
ይህ ከፖለቲካም ከፓርቲም ጋር የሚያያዝ አይደለም። የኢትዮጵያውያን የመኖር ያለመኖር ህልውና ነው። ህልውናችን ለማስጠበቅ ደግሞ የአባቶቻችን ታሪክ ለመድገም ባለንበት በትውልዳችን የራሳችን የታሪክ አሻራ ለማሳረፍ ነው አሁን ተሰባስበን ይህን እያደረግን ያለ ነው።
እኛ ኢትዮጵያውያን ቃላችን ወደ ተግባር የምንቀይርበትን ሁኔታ የምናሳይበት፣ እንደዚሁም ደግሞ ዘር፣ ሃይማኖት ሳይለይ ለሁሉም ህብረተሰብ አገልግሎት የሚሰጥ፣ በኢኮኖሚም ሆነ ያሰብነውን ቃልም በመተግበርም እኛ ኢትዮጵያዊነታችን ለዓለም የምናሳይበት ግድብ ስለሆነ በዚህ ፕሮግራም በመገኘቴ እጅግ በጣም ደስ ይለኛል።
እጅግ በጣም ደስ በሚል ሁኔታ በአጭር ጊዜ ውስጥ ንቅናቄ ተፈጥሮ ነው ቦንዱ እየተገዛ ያለና በተለይ ከአባይ ጋር ተያይዞ በርካታ መሰናክሎች ግብጽም አሁን እየመጣ ያለው ነገር ከማክሸፍ አንጻር ወጣቱ የኔነት ስሜት እንዲሰማውና ሀገሩን ተረካቢ በመሆኑ ቦንዱን ገዝቶ ከጎን አጋር መሆኑን ለማሳየት የተደረገ ፕሮግራም ስለሆነ በጣም ደስተኛ ነን።
እንደኔም በመራው ክፍለ ከተማ ወደ 21 ሺህ ብር ተዘርዝሯል፣ ተከፍሏል። ከ21 ሺህ ብር ደግሞ ቀጣይነት ማለት ነው በእኛ ክፍለ ከተማ እስከ 100 ሺህ ብርና ከዛም በላይ ቃል የገቡልን ወጣት ባለሀብቶች ስላሉ በዚያው አጋጣሚ እድለኛ ነኝ።
ወጣቱ መሰረተ ቢስ ከሆኑ ጉዳዮች ራሱን በማራቅም የአባይ ጉዳይ የኔ ነው በሚል የበኩሉን አስተዋጽኦ ማበርከት እንዳለበት የከተማዋ ነዋሪዎችና የተለያዩ ወጣት አደረጃጀቶች ተናግረዋል።
የአባይን ግድብ ሸጡት የምንልበት የሞራል ልዕልና ሊኖረንም አይገባም። ይሄ በዋናነት እኛ ራሳችን መረጃ ሊኖረን ይገባል። መጀመሪያ በሀገራችን መንግስት የሚሰጡ መግለጫዎችን መከታተል መቻል አለብን እንጂ ዝም ብለን በወፍ ዘራሽ የተለቃቀመውን፣ በተለይ ደግሞ በሀገር ውስጥ ያሉ ባንዳዎች በሚያስተላልፉት መልእክት ተሸብረንና ተረብሸን የሀገራችን መንግስት የምናንቋሽ ከሆነ ይሄ ለሀገር ሕልውና አደጋ ነው።
ከእያንዳንዱ ወጣት የኔነት ስሜት ያስፈልጋል፣ ግድ ነው። ምክንያቱም በተለይ አሁን ወጣቱ ትውልድ አልሆነ መሰናክል ውስጥ ገብቶ ወይም ደግሞ የሌላ ሰው ተገዥ ሆኖ የተለያዩ ሀገርን ለማፍረስ የሚደረጉ ድርጊቶች ተባባሪ ከመሆን ወጥቶ አገራዊ ስሜት እንዲሰማውና ግድቡን እስከ መጨረሻው ዳር ለማድረስ በርካታ ስራዎችን መስራት ይጠበቅበታል።
ሀገራችን ከድህነት ለመውጣት ከምታደርጋቸው ጉዳዮች አንዱ ማሳያ ነው ያሉት በአማራ ወጣቶች ማህበር የጎንደር ወጣቶች ቅርንጫፍ ጽሕፈት ቤት ኃላፊ አቶ ካሳሁን አብርሃ ናቸው። ኃላፊው ድጋፉ ቀጣይነት እንዳለው ተናግረዋል።
ለኢንዱስትሪዎቻቸው መብራት ያስፈልጋቸዋል። እናቶቻችን ከጭስ መውጣት አለባቸው። ስለሆነ ይህ አገርን ለማሳደግ ለዛሬ ለነገ የሚባል አጀንዳ አይደለም። ስለሆነ ወጣቶቻችን ማንኛውንም መስዋዕትነት ከፍለው ይህን ጉዳይ ዳር እንደሚያደርሱት እርግጠኛ ነኝ።
በዕለቱ የጎንደር ከተማ አስተዳደር ብልጽግና ጽሕፈት ቤት ኃላፊ አቶ ሞላ መልካሙ ዕለቱ ለግድቡ የሚከፈል ዋጋ ነው ብለዋል።
ግድቡን ከመገደብ ወደ ኋላ የሚያስቀረን ብቻ ሳይሆን ውሃውንም ከመሙላት የሚያስቀረን ምንም ምድራዊ ኃይል አለመኖሩን የምናረጋግጥበት፣ ለዚህ ግድብ የምንከፍለው መስዋዕትነት በተግባር እና በተግባራዊ ስምሪት የምንጀምርበት እለት በመሆኑ ይህ እለት ደግሞ የበለጠ ታሪካዊ እለት ሆኖ አግኝቼዋለሁ።
አባይ የአንድነታችን መገለጫ ነው ያሉት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም በበኩላቸው ሁሉም የበኩሉን ድርሻ ሊወጣ የሚገባ መሆኑን ጠቁመዋል።
በፍቅር ትልቅ ነገር መስራት እንደሚቻል እያሳያችሁ ነውና ይህንን ለሌሎች እዚህ ላልመጡትም ለህብረተሰቡም በአንድነት ምንም ልዩነት ሳይኖረን ሀገራችን አንድ አድርገን የምንመክትበት፣ በዘር በሃይማኖት ሳንከፋፈል ትልቅ ስራ የምንሰራበት ጊዜ ነው ወቅቱና ይህን ወቅቱ ተግባራዊ በማድረግ የወጣቱ ተሳትፎ ከፍተኛ ስለሆነ ይህን ሀገራዊ ኃላፊነት እንድትወጡ።
የታላቁ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት መጠናቀቁ እንዳስደሰታቸው የመቄት ወረዳ ነዋሪዎች ተናገሩ። ነዋሪዎቹ ግንባታው እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ ነው የተናገሩት። ለህዳሴው ግድብ ከገንዘብ ድጋፍ በተጨማሪ እስከ ህይወት መስዋዕትነት ለመክፈል ዝግጁ ነን ብለዋል። የወረዳው ዋና አስተዳዳሪ አቶ በሪውን ተረፈ የወረዳው ህዝብ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የበኩሉን አስተዋጽኦ ሲያበረክት መቆየቱን ገልጸው ግንባታው እስኪጠናቀቅ ድረስ ህብረተሰቡ ድጋፉን አጠናክሮ እንዲቀጥልም የንቅናቄ ስራ እንሰራለን ብለዋል። መረጃ ያደረሰን የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው። በቻግኒ ከተማ አስተዳደር በ2012 በጀት ዓመት ግንባታቸው የተጠናቀቁ ልዩ ልዩ የመሰረተ ልማት ፕሮጀክቶች ዛሬ ተመርቀዋል። ለአገልግሎት ክፍት ከሆኑ የመሰረተ ልማት ፕሮጀክቶች መካከልም የውስጥ ለውስጥ ጌጠኛ መንገዶች፣ ድልድዮችና ሸዶች ተጠቃሾች ናቸው። የምረቃ ስነ ስርዓቱን የተከታተለው ዘጋቢያችን ሳሙኤል አማረ ተጨማሪ መረጃዎችን ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። ሰላም ሳሙኤል፣ እንደምን ዋልክ?
ሰላም ሀብታሙ፣
ሰላም ነኝ። በዛሬው ዕለት የተመረቁ የመሰረተ ልማት ፕሮጀክቶችን የሚመለከት መረጃ ጠቅለል አድርገህ ለተመልካቾች አድርስልን።
አመሰግናለሁ። እንግዲህ ከተመሰረተች ክፍለ ዘመን ያክል እድሜ እንዳላት የሚነገርላት የቻግኒ ከተማ የከተማዋን የእድሜ ልክ የሚሆን የመሰረተ ልማት እንቅስቃሴ አለመኖር በህብረተሰቡ ዘንድ ከፍተኛ ቅሬታ እንደነበር ይነሳ ነበረ። ከሀገራዊ ለውጡ ማግስት ጀምሮ ግን በከተማዋ በመሰረተ ልማትና በኢንቨስትመንት እንቅስቃሴ መነቃቃት መፈጠሩም እንዲሁ ተገልጿል። በዛሬው ዕለትም እንግዲህ በከተማ አስተዳደሩ ከተጠናቀቀው በጀት ዓመት ከ45 ሚሊዮን ብር በላይ በሚሆን ወጪ የተገነቡ ልዩ ልዩ መሰረተ ልማቶች ተመርቀው ለአገልግሎት ነዋል። ለአብነትም እንግዲህ አንተም እንደገለጽከው የጌጠኛ መንገድ ንጣፍ፣ የጎርፍ ማፋሰሻ ቦዮች፣ የወጣቶች የስራ ዕድል መፍጠሪያ ሼዶች፣ የውሃና የመብራት መንገዶች ዝርጋታና ሌሎችም ወደ 45 የሚሆኑ ፕሮጀክቶች ናቸው እንግዲህ ዛሬ ተመርቀው ለአገልግሎት ክፍት የተደረጉት። እንግዲህ የከተማ ነዋሪዎችም ለዘመናት የተከማቹ የልማት ጥያቄዎች ሁለትና ከዛ በታች በሚሆኑ ዓመታት ውስጥ ፈጣን ምላሽ እያገኙ መምጣታቸው እንዳስደሰታቸው ነው እንግዲህ የከተማ ነዋሪዎች የገለጹት። በተለይ የተገነቡ የመሰረተ ልማት ግንባታዎች ደግሞ ተገቢውን አገልግሎት እንዲሰጡ ተንከባክበው አገልግሎት እንዲሰጡ በቂ እንክብካቤ እንደሚያደርጉላቸው ነው ሀሳብ የሰጡት። የቻግኒ ከተማ አስተዳደር ከንቲባ ዋናው ዋሸሽም በበኩላቸው ከተማ አስተዳደሩ የህብረተሰቡንና የመንግስትን አቅም አቀናጅቶ በመጠቀም ሌሎችንም የመሰረተ ልማት እንቅስቃሴዎችን ለመገንባት ሰፊ እንቅስቃሴ እየተደረገ እንደሚገኝ ገልጸዋል። እንግዲህ በዛሬው ዕለት በምረቃ ስነ ስርዓቱ ላይ በምክትል ርዕሰ መስተዳድር ማዕረግ የከተማ ልማትና ቤቶች ኮንስትራክሽን ቢሮ ኃላፊ ዶክተር ሰይድ ኑሩ እንዲሁም የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበን ጨምሮ ሌሎችም ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። እንግዲህ ዶክተር ኑሩ ሰይድ በምረቃ ስነ ስርዓቱ ላይ ለህብረተሰቡ ባስተላለፉት መልእክት ከተማ አስተዳደሩ ያለውን ሀብት በአግባቡ ተጠቅሞ የህብረተሰቡን ጥያቄ ለመመለስ እያደረገው እንቅስቃሴ የሚደነቅ መሆኑን ገልጸዋል። በተለይ የቻግኒ ከተማ በመሰረተ ልማት እንቅስቃሴ በክልሉ ካሉ ከተሞች ከ1 እስከ 5 ባሉ ደረጃዎች ውስጥ እንደምትካተትም ነው እንግዲህ ሀሳብ የሰጡት። በተለይ ሀገሪቱ በአሁኑ ወቅት የአባይን ወንዝ ጨምሮ ሌሎችንም የተፈጥሮ ሀብቶችን በአግባቡ በመጠቀም የሀገሪቱን ዜጎች የኑሮ ደረጃ ለማሻሻል ቁርጠኛ አቋም እንደያዘችና ይህንን አቋም ለማደናቀፍ የሚንቀሳቀሱ አካላትን ደግሞ ህብረተሰቡ ተባባሪ ባለመሆንና በመቃወም የበኩሉን ድርሻ እንዲወጣ የሚል መልእክታቸውንም ነው እንግዲህ ያስተላለፉት አቶ ሰይድ ዶክተር ሰይድ ማለት ነው። እንግዲህ የዕለቱ መርሃ ግብሩም የተጠናቀቀው በከተማ አስተዳደሩ በአካባቢው የግል ባለሀብቶች የተገነቡ ሰፋፊ የኢንቨስትመንት ፕሮጀክቶችን በመጎብኘት ነው የሆነው። እንግዲህ ሀብታሙ ያለኝ መረጃ ይሄን ነው የሚመስለው።
አመሰግናለሁ ሳሙኤል።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ሀብታሙ ሀባው ዘገባውን በማቅረብ እንዲሁም ፍቃድ ወልደ ሚካኤል በምልክት ቋንቋ አብረናችሁ ቆይተናል። ዜናው አብቅቷል። ከቀሪ የአማራ ቴሌቪዥን ዝግጅቶች ጋር መልካም ቆይታ። ጤና ይስጥልኝ።